ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ማማ አፍሪካ የተሰኘው ሳምንታዊ መሰናዷችን ነው። እንግዲህ በየሳምንቱ የተለያዩ ርዕሰ ጉዳዮችን እያነሳን ሀሳቦችን እንወያያለን። ዛሬም አንድ ርዕሰ ጉዳይ ይዘን መጥተናል። የዛሬ ርዕሰ ጉዳያችን በጓደኝነት፣ በፍቅር ግንኙነት፣ በትዳር ውስጥ፣ በቤተሰብ ውስጥ የፖለቲካ አቋም መለያየት ላይ ነው የምናወራው። የፖለቲካ አቋማቸው ሰዎች ሲለያዩ እስከምን ደረጃ ይደርሳል? ይህንንስ እንዴት ማጥበብ ይቻላል? ካልጠበበስ ምን ሊያመጣ ይችላል? የሚሉትና ሌሎች በርካታ ሀሳቦችን ነው የምናነሳው። እንግዲህ እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ ደግሞ ግብዣችን ነው። ቤዛ፣ እመቤትና ሰብለ ደግሞ አብረናቸው እንቆያለን።
በትዳር አብሯችሁ ካለ ሰው ጋር የፖለቲካ አቋም ልዩነት ቢኖራችሁ አቻችላችሁ የምትሄዱበት መንገድ ምን ይመስላል? በመነጋገር፣ በመፈራራት ወይም ደግሞ አናነሳውም በመባባል ነው ወይስ ምንድን ነው የሚፈጥርባችሁ ጫና አለ ወይ? እንዲያውስ እንደው ተቃራኒ የሆነ ሰው ጋራስ እንደው መኖር ይቻላል ወይ በዚህ ጉዳይ?
አብሮ መኖር ይቻላል። አብሮ መኖር ይቻላል ስንል ግን ቀላል ነው፣ ነገሮች ሁሉ በቀላሉ ይታያሉ ማለት አይደለም። በጣም የሚያስቸግሩን ብዙ ነገሮች ይኖራሉ። በሀሳብ በተለይ የፖለቲካ ሲሆን ብዙ ነገርን የሚነካ ስለሆነ ማለት ነው። ከፖለቲካ ፖለቲካ መሆኑ ብቻ ሳይሆን ተያይዘው የሚነሱ ብዙ ነገሮች አሉት። ህይወታችን ላይ ተጽዕኖ ሊያመጡ የሚችሉ ነገሮች እያንዳንዱን ነገር ከዛ angle ልንመነዝረው ስለምንችል ይሄ በቃ እሱ አመለካከቱ ሌላ የሚደግፈው ሌላ ቢሆንም እኔ ደግሞ ከዛ የተለየ ሀሳብ ቢኖረኝም እንዲሁም መኖር እንችላለን ብሎ የሚታሰብ አይነት አይደለም። ግን እኔ ወደ እኔ ሳመጣው መኖር እችላለሁ ብዬ አስባለሁኝ። የድረስ ሲሆን መኖር እንደምችል ግን አላቅም። ምናልባት ስላላጋጠመኝ ሊሆን ይችላል። አንዳንዴ እኛ እዚህ ጋር የምናነሳቸው ሀሳቦች ይሄን እናደርጋለን፣ ይሄን እንችላለን፣ ይሆናል አይሆንም ስንል ከራሳችን ካለንበት ሁኔታ ጋር እያስተያየነው ነው። እኔ ያን ያህል የከበደ ነገር ገጥሞኝ አያውቅም። በሀሳብ መለየት ይኖራል። ምናልባት ግን አንዳንዱ ትንሽ ከዛም የሚከብድ አለ። ብዙ ፍቺዎች ከዚህ ጋር ተያይዘው እንደሚከሰቱ እንሰማለን። ብዙ ግጭቶች ቤት ውስጥ እንደሚከሰቱ እንሰማለን። በባልና ሚስት መሀል ሲሆን፣ በጓደኛሞች መሀል ሲሆን ሁለተኛ ዓይንህን አላየውም ዓይንሽን አላየውም ተባብለው የሚለያዩ ሰዎች ሁሉ አሉና ቤተሰብ ውስጥም እንደዛው ጥያቄ ይፈጥራል።
አልፎ አልፎ እናነሳለን። የሆነ ከሆነ ድንገት ወይ ዜና ልትሰሚ ልትችያለሽ፣ ወይም ደግሞ የሆነ ሰው hot issue ሆኖ በሳምንት ውስጥ ስለዛ ሰው ልታወሪ ትችያለሽ። በተለይ እንዲሁም ከቅርብ ጊዜ ወዲህ ፖለቲካ issue ሆኗልም ብዬ አስባለሁኝ እና እናወራለን። እውነት ለመናገር ብዙ ጊዜ አንድ አይነት ሀሳብ ኖሮን አያውቅም በፖለቲካ አቋማችን ብዬ ነው የማስበው። ትንሽ የተወሰነ የአመለካከት ለውጥ አለን በሁለታችን መካከል ብዬ አስባለሁኝ። በጣም የሰፋም ባይሆን አለ ግን።
ሀሳብን ታነሳላችሁ?
እናነሳለን። ይሄ የ daily እንትናችን አይደለም፣ ግን ድንገት ምናልባት ከልጆቹ የተረፈ ጊዜ ካለ ወይም ደግሞ ከሆነ የተረፈ ጊዜ ካለ ወይ መኪና ውስጥ እንደዚህ ስንሄድ ወደ ቤት ወይም ደግሞ walk ስናደርግ እንደዚህ ልናነሳ እንችላለን። ብዙ ጊዜ ግን አንስማማም። ያየሁት ነገር እና እኔም በጣም ብስጭት ብዬ ነው የማወራው፣ እሱም በጣም መጨረሻ ላይ ብስጭት የሆነ በቃ በቃ እንደውም ተወው ምናምን እኔ አኮርፋለሁ። አኩርፌ ነው የምገኘው። ግን ከዛ በኋላ እንረሳዋለን። ምክንያቱም ዋናው big issue ዋችን ይሄ ዋናው ሀሳባችን እሱ ስላልሆነ ዝም ብሎ ማውራት ያለብን ነገር ስለሆነ የምናነሳው ይሄንን ነገር እንረሳውና ወደ ቀደመው ህይወታችን እንመለሳለን። እና አሁን አሁን ግን ምን ማሰብ ጀመርኩኝ፣ ይሄ ነገር ግን ባይነሳ በሁለታችን መካከል ብዬ አሰብኩ። ምክንያቱም የሆነ ጊዜ ላይ በጣም ይሄ ሱስ ቢሆንብን መጥፎ ሊሆን ይችላል። አለማንሳቱን እመርጣለሁ አሁን አሁን እኔ።
ትክክለኛ የሆነ መገለጫ ስለሆንኩ ነው፣ በጣም ስለሆነ ነው ያወራሽው። በጣም ደስ ብሎኝ እየሰማሁ የነበረው። እኔ አወራለሁ። ከዛ ግን ልክ እንዳንቺው በማኩራፍ በመበሳጨት ነው የሚያልቀው። በተለይ ልዩነት ካለኝ አለማውራቱን መምረጥ ግን አልችልም። ለምን? በጣም አቋም እኔ ስላለኝ አቋሙ በጣም ለኔ እንትን ብቻ ፍቅር ብቻ ወይም ደግሞ ይሄ ያሉን ነገሮች ብቻ በቂ ሆኖ አላገኛቸውም። እነዚህ ነገሮች የሱን የውስጡን ማንነቱን ይዞ ያደገበትን አመለካከቱን ይሄ value የሚሰጠውን ነገር ስለሚገልጽልኝ እንደው ይሄኛው የፖለቲካ issue ነው ብለን እንኳን ባናወራው በሌላ ነገሮች ስለሚመጡ ወደዛ ዘለን መጋጨታችን አይቀርም፣ መነጋገራችን አይቀርም። እና ፍቅር ጓደኛ ጋር ብቻ ሳይሆን ከቤተሰብም ጋር፣ አሁን የእህቴ ባል አለ፣ በአሜሪካ politics ጉዳይ በቃ በጣም የምንባላ በየጊዜው ማለት ነው። በተገናኘን ቁጥር ሮቤል ይባላል። አሁን ይህን ፕሮግራም ካየው ያ ቃል ይስቃል እርግጠኛ ነኝ። እና በቃ ሁልጊዜ ተጋጭተን ተጋጭተን ከዚያ ጮኸን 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 ከዛ እሱ አሁን entertain ያደርገዋል ንግግራችን እና እኔ በጣም emotional እየሆንኩ ነው የምመጣው። ከዚህ በኋላ በዚህ ጉዳይ ያለኝ አቋም ይሄ ነው፣ መጋጨት ከፈለግክ ብቻ አናግረኝ ብየዋለሁ። እና ወይ አላነሳም።
አማረ ብቻ
አዎ
ስለዚህ እኮ አለመነጋገርን እየመረጥሽ ነው
አይ እና አወራለሁ። አሁን ዜና ላይ አንድ ነገር ታየ አይደለ? እናነሳዋለን። ግን በቃ እሱም ደግሞ ይሄን ብሏል፣ እስቲ ፕሬዚዳንት ትራምፕ ምን ትያለሽ ይለኛል። በቃ አለቀ።
ከሀገራችን ፖለቲካ ውጪ ነው ደግሞ።
No አይ ከሱ ጋር specifically ከሱ ጋር በሌላ ጉዳይ እንግባባለን። በአሜሪካ politics ጉዳይ ግን በጣም ለየቅል ነው አቋማችን እና በጣም ነው የምንከራከረው። አለመነጋገር ግን አልችልም። አንቺ የፖለቲካ አቋም የትኛውም ሊኖርሽ ይችላል። አንቺ ማለት እሱ ነሽ ብዬ አንቺን ውስጥ አዎ አለመቻል እና አንቺን እንደ ማንነትሽ፣ አንቺ እኮ የፖለቲካ አቋም ብቻ አይደለሽም።
ብሎ አዎ ሰውየውን ከዛ አመለካከቱ ጋር መነጠል አለመቻል
አንቺ ጥሩ ጓደኛ ነሽ፣ ጥሩ ሚስት ነሽ፣ ለባልሽ እናት ነሽ፣ ብዙ personality ዎች አሉሽ እና እነሱን እነሱን እያየሁኝ መደሰት ሳልችል፣ እነሱን እነሱን ነገሮች entertain ማድረግ ሳልችል እሱ ብቻ አድርጌሽ በእሱ ብቻ ፈርጄሽ መጥላት እሱ ድካሜ ነው።
እኔም ከጓደኛ አዎ ማለት በጣም ጓደኛዬም ከምላት ልጅ ጋር ስላጣላኝ ነው። በባህሪ መልካም ልጅ ናት። በጣም መወዳት ሩህሩህ ደግ እንደሆነች እኮ አውቃለሁኝ በባህሪ። እዛ ፖለቲካ ላይ ስመጣ ግን ተጠቃሚ ስለሆነች ነው ብዬ ጄጅ አረኳት። በቃ የጥቅም ሰው ነች ብዬ completely የነበራትን ደግነት የነበራትን ጥሩነት ሁሉ አጥፍቼ በቃ የጥቅም ስላገኘች ነው በዚህ የፖለቲካ ዘመን ብዬ አስቤ የእውነት ሁሉ በቃ እንዳላይሽ እንዳላይሽ አይነት ነገር ሁሉ። ግን አንዳንድ ይሄ ራስ ቆም ብሎ አለማሰብ ሚዛናዊ አለመሆን ይመስለኛል።
ፖለቲካ ላይ የሚያጋጨው ነገር ይሄ ነው። የዛን ሰው አመለካከትና የሚነሳውን ነገር እና ሰውየውን እንትን አድርጎ አለማየት። የብዙ ሰዎችን ብዙ ባልና ሚስትን እንዴት እሱ እንዲህ ያስባል ብለው ነው የሚናደዱት ሲጀምር ማለት ነው። እንዴት አንተ እንዲህ ልታስብ ትችላለህ? ይሄ ከአንተ አይጠበቅም።
ከአንተ አይጠበቅም።
አዎ ማለት ሀሳቡን፣ አዎ ሀሳቡን በቃ ሀሳቡን ነው መጀመሪያ የምናንቋሽሸው።
አንተ ስንት የተማርክ አይደለህም ወይ? የምታውቅ አይደለህም ወይ?
እኔ የኔ አመለካከት አለኝ፣ አንቺ ያንቺ አመለካከት አለሽ። እኔም አንቺም ልክ መሆን የለብንም የግድ ግን ቁጭ ብለን መነጋገር መቻል አለብን። ገብቶሻል? በእኔ አመለካከት የኔ ልክ ነው፣ በአንቺ ያንቺ ነው አይደለም? ምን ለመነጋገር ነው እንትኑን የማንፈጥረው? መጀመሪያ አንደማመጥም።
ሀሳቡን አናየውም።
አዎ ሀሳቡንም ብቻ ነጥለን ማየት አንችልም ከሰውየው። ሁለተኛ ደግሞ አንደማመጥም። እኔ አሁን አንቺ በሆነ ነገር በፖለቲካ ብትከራከሪኝ ምንድን ነው የማደርገው? ውስጤ የማስበው ቆይ ለሰብለ አንቺ እየተናገርሽ እንዲህ ብላት እንዲህ ብመልስላት እያልኩ እያሰብኩኝ ሀሳብሽን አልሰማውም። ሀሳብሽን ካልሰማው ደግሞ ትክክለኛ መልስ አልሰጥሽም። ትክክለኛ መልስ ካልሰጠውሽ ደግሞ በዛ ላይ ተንተርሼ አንግባባም።
ጸብ ይመጣል።
ይሄ ነው ችግሩ።
እንግዲህ አሁን ፖለቲካ ፖለቲካ ብለናል፣ ግን ምንድን ነው ፖለቲካ ማለት? በአንድ ቡድን ውስጥ ያሉ ሰዎች ወይም ግለሰቦች የጋራ ውሳኔን ወይም አቋምን ለማሳለፍ እዛ አቋም ላይ ለመድረስ ሲሉ የሚሄዱበት ሂደት ነው። የኃይል አመዳደብ ሊሆን ይችላል፣ የውሳኔ ላይ ለመድረስ ሊሆን ይችላል፣ የቁጥጥር ሊሆን ይችላል። ይሄ አሁን ሀገራዊውን ፖለቲካ ስለምናወራ ነው። የምጣኔ ሀብት ክፍፍል ሊሆን ይችላል። እነዚህን የመሳሰሉ ጥያቄዎች ላይ የጋራ መግባባት ላይ ለመድረስ ሲሉ ወይም ደግሞ እንዴት እናስኪደው ይሄንን ብለው ጥያቄ ሲጠይቁ ያንን ለማድረግ የሚሄዱበት መንገድ ሂደቱ ፖለቲካ የሚባለው ይሆናል። እና አንዳንድ የምናያቸው ግጭቶች፣ ማህበራዊ ቀውሶች፣ አብዮት የሚባለው ፍጥጫዎች ፖለቲካ ናቸው ማለት አይደለም ይላሉ ባለሙያዎቹ ሲናገሩ። ፖለቲካ ማለት ሳይሆን እነዚህ የሄዱበት ፖለቲካ መክሸፉን ወይም መሰናከሉን ትክክል እንዳልነበረ የማሳያ ምልክቶች ናቸው እንጂ ፖለቲካ ማለት ይሄ አይደለም። ፖለቲካ የሆነ ግብ ላይ ለመድረስ የሆነ አቋም ላይ ለመያዝ ሂደት ነው።
የሚደረግ ሂደት ነው። ግን ያ ሂደት ያው እንደምናውቀው ከሀገር ሀገር ከቦታ ቦታ ይለያያል።
ይለያያል። የሚይዙት
አዎ ያው ለምሳሌ አንዳንዴ በጣም ሰላማዊ በሆነ መልኩ ሽግግር ሲደረግ ብዙ ነገሮች ሲደረጉ እናያለን። አንዳንድ ቦታ ደግሞ በኃይል ተመስርቶ ይደረጋል። ስለዚህ ይሄ መንገዱ አካሄዱ ነው እንግዲህ ፖለቲካ ብለን የምንጠራው እሱ ነው። ለዛም ነው እኮ መገለጫዎቹ በጣም የተለያዩ መሆናቸውም ነው ሰዎች ጋር ይሄን ያህል እንትን የሚፈጥረው ስሜት የሚፈጥረው የሰዎችን ስሜት የሚነካው።
ፖለቲካ ideology ወይም ደግሞ እሳቤ ነው አይደለ? አስተሳሰብ ነው፣ ሀሳብ ነው። እና ያ የሚመጣው ካደግንበት ባህል፣ ከኖርንበት፣ ከነበርንበት ጋር የተገናኘ ነው። የዛ ነጸብራቅ ነው። ለዚህ ነው ብዙ ሰዎች ፖለቲካን personalize አለማድረግ ወይም ደግሞ በይሄ የግል አድርጎ እንትን አለመነጋገር ወይም አለመቃቃር የማይቻለው ለዚህ ነው። ምክንያቱም እንደዚህ የሚለው እኮ እንደዚህ ስላሰበ ነው፣ እንዲህ ለመኖር ስለሚፈልግ ነው፣ ውስጡ እኮ እንደዚህ ነው የሚያስበው፣ አቋሙ ይሄ ነው፣ ማንነቱ ነው ብለን ስለምን
አሁን የውጩና የኛ የሚለያይበትን መንገድ አለው። ውጩ ጋር ስትመጪ የምትደግፊው ፓርቲ የትኛው ነው ነው ከእሱ ጋር ነው የሚያያዘው አይደል? የፖለቲካ አመለካከት። እኛ ጋር ስንመጣ ግን ከብሔር ጋር ነው የምናያይዘው። ቀጥታ ከብሔር ጋር ይያያዝና እኔ ከዚህ ብሔር ነው የመጣሁት፣ ስለዚህ ይሄንን እደግፋለሁ።
አዎ
ምንም ሆነ ምን አብዛኛው ሰው፣ ሁሉም ላይሆን ይችላል። አብዛኛው ሰው ከዛ ብሔር የወጣ ሰው ግን የዛን ብሔር ፓርቲ ይደግፋል። ምንም ሆነ ምን ችግሮቹ እንዲነገሩ አይፈልግም። ጥንካሬዎቹ ላይ ብቻ ትኩረት ያደርግና ሁለቱ ወገን በዛ ምክንያት አይስማሙም። ብዙ ጊዜ የሚመጣው ለዛ ነውና ብሔር ላይ ተመስርቶ ሲሆን ደግሞ ትንሽ ከበድ ይላል።
አዎ፣
ከማንነታችን ጋር በደንብ ይያያዛል።
ብሔር ላይ ሃይማኖት ላይ ተመርኩዞ ከሆነ
ለምሳሌ አሁን ይሄንን ወደ ትዳር ብናመጣው፣ ትዳር ውስጥ ቢመጣ ሁለት የተለያዩ ሰዎች ቢሆኑ ትዳር ውስጥ ያሉት መጀመሪያ ላይ ሲጋቡ አይተው የተጋቡት ነገር አለ። የጋራ የሆኑ እሴቶች አሏቸው። የጋራ የሆኑ ዋጋ የሚሰጧቸው ነገሮች አሉ። የተግባቡባቸው ነገሮች አሉ። ለዛ ነው ተዋደው ተፋቅረው ተፈቃቅደው ተጋቡ። ከዛ በኋላ ግን የሆነ ጊዜ ላይ የፖለቲካ እንትኑ ያው ከፍ ዝቅ ይላል። በተለይ ደግሞ ምርጫ ተቃርቦ፣ አዎ ምርጫ ተቃርቦ የሆነ ነገር ተፈጥሮ እንደዚህ ሆኖ በጣም ብዙ ሰዎችን የሚያከራክር ነገር ሲፈጠር የነዛ ሰዎች እንትን ሳያስቡት በቃ ለልዩነት ለመጋጨት የሚያበቃ ሆኖ ያገኙታል።
ይለዋወጣል።
ልዩነታቸው ድሮም አለ፣ ልዩነታቸው ድሮ ብዙም እንትን ያልሰጡት ግን በኋላ ላይ ለግጭት ምክንያት ይሆናል።
በትዳር ለመቆራኘት ወይም በጓደኝነት ለመቆራኘት እንደ ግብአት አድርጎ ሰዎች አያስቡትም። በዚህ ጉዳይ ላይ ያለው አቋም ምንድን ነው? የሚገርማችሁ አንድ experience ልንገራችሁ። I think 97 አካባቢ የነበረውን ሁኔታ ሁላችንም እናውቀዋለን። በጣም ኃይለኛ ግለት፣ ሁሉም ሰው ልክ እንዳሁኑ ማለት ነው። ሁሉም ሰው ያወራል ስለ ፖለቲካ። የዛን ጊዜ I think እኔ ገና በጣም ወጣት ነኝ፣ በጣም ልጅ ነኝ እና የ boyfriend ምናምን ሲባል የመጀመሪያ የጠየቅኩት ጥያቄ እንደዚህ በዚህ መልኩ ለቀረበኝ ሰው የምን የፖለቲካ ፓርቲ ደጋፊ ነው?
ደጋፊ
እና የሳቀብኝ ሳቅ የመጀመሪያ ተገናኘን አካባቢ
ይሄ በጣም እንትን ነው። ፈርተሽ ነው ሊያጋጨን ይችላል ብለሽ ፈራሽ?
የኔ passionate እንደሆንኩኝ ብዙ ሰዓት እንደማወራ አውቃለሁ በዚህ ጉዳይ ላይ እና በምን ጉዳይ ነው የምንግባባው የሚል ነው።
እሺ
አስታወስሽኝ። እኔ ራስ በጣም ደስ የሚል ታሪክ
እና ምንድን ነው ስለው ከመመለስ ይልቅ ማነው እንደዚህ አይነት ጥያቄ የሚጠይቀው? እንዲህ ምንድን ነሽ እና ነው የምትጠይቂ አለኝ። በቃ ግን አወራን ማለት አወራን የነበረን እንትን ላለመስማት ተዘጋጅቼ አልነበረም። ግን በጣም አሳሳቢ ጉዳይ ላይ ነው። ሙቀቱ ከፍ ባለ ጊዜ ignore አድርገሽ አታልፊም። ሁሌ ላይሆን ይችላል። ከዛ በኋላ ጠይቀሽ ነበር ነው አልጠየኩም። ከዛ በኋላ
ወደፊት ላያኖረኝ ይችላል የሚል ስጋት ይዞሽ ነው ግን የጠየቅሽው?
ሊሆን ይችላል። አታውቂውም ምን ምን ያጋጫል። የኛ ሀገር ላይም ብዙ experience እንዳለ አውቃለሁ። በዚህ ከግለቱ ጋር በተያያዘ በጣም ብዙ የትዳር ፍቺዎች የተመዘገቡባቸው ወቅቶች ተብለው ሲታዩ በፖለቲካ election የምርጫ ሲቃረብ በተለይ
በጣም
የትራምፕና የሂለሪ ጊዜ እሷ የእሷ ደጋፊ ነች። ብዙ ጊዜ በአሜሪካን ሀገር ሴቶች በተለይ single ሴቶች ሲሆኑ የዲሞክራቶች ሊብራሎች ነው የሚደግፉት። ወንዶች ሲሆኑ ግን እነሱ conservative የሚባለውን ፓርቲ ነው የሚደግፉት፣ የትራምፕን ማለት ነው። እንግዲህ ያው እሷ ተሸነፈች። ከዛ ምን አለችው? ለሚቀጥሉት 4 ዓመታት ከአንተ ጋር ምንም ማውራት ስለማልችል መፋታት አለብን አለችው።
አብረን መኖር አንችልም። ይሄን ታሪክ እኔም አንብቤዋለሁ። ለምን መሰለሽ በምርጫ እንትኑ ጊዜ በጣም በሀሳብ ይፋጩ ነበረ። ከዛ በኋላ ትመረጣለች ብላ በጣም ጠብቃ ውጤቱን ስታየው ሂለሪ አልተመረጠችም።
Fail አረገ።
ስለዚህ በዛ ስሜት ውስጥ ሆና ስታስበው እሱ ያንን ነገር እያወራት ልትቀጥል አትችልም። በቃ ለሚቀጥሉት 4 ዓመታት እኔ እናንተ አብረን መቀጠል አንችልም ስትለው፣ ባልየው ግን ያመጣው ሀሳብ ምንድን ነው? አብረን መቀጠል እንችላለን፣ ግን ስለ ፖለቲካ አናወራም። እንደዚህ ይሄንን ሀሳብ ነው ያመጣው። ጀምስ ካርቪል እና ሜሪ ማታሊን የሚባሉ ሪፐብሊካን እና የዴሞክራት ደጋፊ የሆኑ ጥንዶችም ልክ እንደዚህ መጽሐፍ ሁሉ ጽፈዋል። እንደውም እነሱ Love and War የሚል መጽሐፍ፣ ታዋቂ መጽሐፍ፣ በጣም ብዙ ነገሮችን ሳነብ የእነሱ መጽሐፎች ሲጠቅሱት ነበረ። የሚጠቀሱ ጥንዶች ናቸው ብለውና ያለባቸውን ችግር በመጽሐፍ መልክ ጽፈውታል። ትራምፕ ከተመረጠ የሆነ ጊዜ ሆነው ከዛ በኋላ በመጽሐፍ መልክ ጽፈው ለብዙዎች መማሪያ ያደረጉትና ብዙ ዩኒቨርሲቲዎቻቸውም ጥናት ሰርተውበታል። የእነሱ ትልልቅ ዩኒቨርሲቲዎች በዚህ ጉዳይ ጥናት ሰርተው እንደውም ጥናቱ ምን ይላል?
ከ10 ፍቺዎች አንዱ ምክንያቱ ይሄ ነው።
ምክንያቱም አዎ ለዋይት ሀውስ አሁን በዚህ ሰዓት ለትራምፕ ማለት ነው counselor ሆና የምትሰራ በጣም የታወቀች እሳት የበላች ሴት አለች። በጣም በቃ በጣም bold ነች። ጥያቄዎች የምትመልስ እሷ ነች በዋናነት። እና ኬሊያን ኮንዌይ ትባላለች። ባለቤቷ ደግሞ የትራምፕ በጣም ቀንደኛ ተቃዋሚ ነው። ማለት እሱ እንዲያውም በጣም በሚያስቅ ሁኔታ ማለት ነው ሄዶ ትዊተር ላይ ስለ ትራምፕ የጻፈውን ነገር ለማስተባበል ጠዋት እሷ ትገባለች። እና በዚህ ደረጃ አዎ። እና ምንድን ነው፣ እንዴት ነው ግንኙነታቸው እንዴት ሊሆን ቻለ? ምክንያቱም እሷ በየቀኑ እሱን defend ማድረግ ነው ስራዋ። Like በሲኤንኤን፣ ቢቢሲ ትመጣለች፣ ትጠይቃለች።
አደባባይ ላይ ሁሉ ነው ደግሞ እኮ defend የምታደርገው፣ ቤትም የቀረ ጉዳይ አይደለም።
አዎ አደባባይ ላይ ነው። እሱም ደግሞ የእሷ በመሆኑ ስለሚታወቅም እንደገና ደግሞ እዛ አካባቢ የሚሰራ ስለነበር ስለሚታወቅ የሚጽፈው ሁሉ ለሰው ይደርሳል። እሱ ያወራውን አንድ ጊዜ እንዲያውም ፕሬዚዳንት ትራምፕ የስነ ልቦና ችግር አለባቸው ብሎ ጽፎ በጠዋት ጋዜጠኛ ያዛት፣ ባለቤትሽ ስላለው ጉዳይ ምን ትያለሽ? እሱን ለምንትን ለማለት ለማስተባበል ወደ ቢሮ እየገባው ነው አለች። እና ለምን ምንድን ነው ግን እንዴት ቢሆኑ ነው ይሄን ሁሉ አራት ልጆች አሏቸው፣ በጣም በፍቅር ትልልቆች ልጆች አድርሰዋል። ግንኙነታቸው እንዴት ላይሻክር ቻለ? ብዙ ጊዜ ይገመትባቸው ነበር። አሁን አደጋ ላይ ነው ግንኙነታቸው ይባላል። ይሄ ፖለቲካው ላይ ችግር ሲፈጠር በዚህ ጉዳይ እንዲህ ትላለች ተብሎ ሲታሰብ አሁን በቃ ይለያያሉ ተብሎ አዎ፣ ግን ምንም አይሆኑም።
አለቀላቸው።
ለምንድን ነው ሲባል እሱ የእሷን effort ወጥቶ ያደንቃል። ወጥቶ እሷ እንዲህ ባደረገችው እንዲህ በሆነችው አንድ ጊዜ እንዲያውም በጣም የእሷን success እያሰበ ሁሉ እየተናገረ አልቅሷል ሁሉ public ላይ ማለት ነው። በዚህ ደረጃ እሷን support ያደርጋታል። በጣም አትመጥነውም፣ ለዛ ቦታ አትመጥን፣ ከዛ በላይ ነው የሚገባት ሁሉ ብሎ በዛ ደረጃ ያስባታልና personalize ያደረጉትም ጉዳዩን ከነሱ ውጪ ነው።
እሷና አቋሟን ለያይቶ አይቶታል ማለት ነው።
አዎ ግን ይቻላል ወይ ነው አሁን።
እሱ አሁን ያለንበትን ወቅት ሳይ እነዚህ አይነቱ በቤት ውስጥ መቻቻሎች ቢኖሩ፣ በቤተሰብ መካከል መቻቻሎች ቢኖሩ፣ በጓደኞች መካከል መቻቻሎች ኖረው ቢሆን ኖሮ፣ አቋምንና ያን ሰው ለይተን አይተነው ቢሆን ኖሮ ዛሬ የደረስንበት ደረጃ ላይ አንደርስም ብዬ አስባለሁ።
እኔ አሁንም ጥያቄ ያለኝ ሰብልዬ፣ እኔም መመለስ እንድንመልሰው እንድናወራበት ነው። መልስ ላይኖረው ይችላል። እንዴት ነው የሰውን አቋም ከሰውየው ለይተን ማየት የምንችለው? ከባድ ነው። ሰው እኮ አቋሙ የሀሳቡ መገለጫ ነው አይደለም? ዝም ብዬ በአንድ ጉዳይ ላይ አቋም ሊይዝ አልችልም። ለምሳሌ በእግር ኳስ ቡድን ላይ ሊይዝ እችላለሁ፣ ቡድን ከሆነ ምክንያቱም እኔን affect አያደርገኝም፣ ደስ ባለኝ ሰውም ሊሆን ይችላል። በምንም ግን የፖለቲካ አቋም ህይወታችንን፣ የአገሪቷን የትምህርት ጉዳይ፣ የልጆች የኔ ወደፊት፣ የኔን፣ የሁላችንንም የምንወደውን ነገር ሁሉ ነገር የሚቆጣጠር ነገር ነው ሂደቱ። እንዴት ነው እሱ ላይ አንድ ሰው አቋም ይዞ ይሄ እኮ እሱ አይደለም ማለት የምችለው እንዴት ነው? እንዴት ልለይ እችላለሁ? ከአቋምሽ እንዴት ልለይሽ እችላለሁ?
እኔን ለምሳሌ በጓደኝነት ከሆነ እኔና አንቺን የኔን አቋም የምታውቂው አቋም አለኝ በፖለቲካ፣ እኔን ታውቂኛለሽ ደግሞ አይደለ? እኔ ማለት በባህሪ ምን አይነት ሰው እንደሆንኩ ታውቂያለሽ።
ባህሪሽ ላይ ደህ አይሆንም ወይ?
ፖለቲካ ብቻ አይደለም የኔ ህይወት፣ ሌላ ማለት ፖለቲካ የተወሰነች ትንሽ percent ነው ያላት እኮ። ስለዚህ ያቺ ቦታ ደግሞ ሙሉ ህይወቴ ልትቆጣጠር አትችልም። ስለዚህ ልትለያየኝ ትችያለሽ። በቃ እዚች ላይ ያለች አቋሟ ይሄ ነው። ሌላው ባህሪዋ ጋር እናት ነኝ፣ ሚስት ነኝ፣ ምናምን ነኝ፣ ብዙ ነገሮች አሉ፣ የስራ ህይወት አለኝ ምናምን፣ ያ ሁሉ ተደምሬ ነው እኔ የሆንኩት አይደለ? ስለዚህ በአንድ የፖለቲካ አቋሚ ለምሳሌ የወቅቱን አንድ የማይመች ለምሳሌ የፖለቲካ ሰው አደነቅኩኝ ወይም ወደድኩኝ፣ ምንም አንደኛ ነገር ደግሞ ወደድኩኝ ማለት ደግሞ ያን ነገር አደረግኩትም ማለት አቅሙም የለኝም እኮ ያን የማድረጉም ማለት ነው።
No ሀሳብሽ ግን
ምናልባት እድሉ ቢኖርሽ ነው ግን አይደለ? እድሉ ቢኖርሽ ያን ሁሉ ሀሳብሽን reflect አድርገሽ ትጨፈልቂዋለሽ ነው አይደለ? ግን ምንም ነኝ በቃ ያለች አቋሚ ያች ትንሽ ነገር ናት።
ማሰብሽ ነው። አሁን ለእኔና ለአንቺ ግንኙነት አንቺ የምታመጪው ሀሳብ እኔ የማመጣው ሀሳብ ነው። የግድ በፖለቲካው ዓለም ላይ ትልቅ ቦታ ኖሮሽ ወሳኝ ፈላጭ ቆራጭ ላትሆኚ ትችያለሽ። ነገር ግን even ለእያንዳንዱ ህይወታችን ውስጥ ይገባል ነው ይሄ።
አሁን አንዳንዴ እኮ ችግር የሚፈጠረው እንዴ አንቺ እንዴት ልታስቢ ትችያለሽ ብዬ እኮ እኔ መቃወም ስጀምር እኮ ነው። አንቺ የምታስቢበት የራስሽ መንገድ አለ። እኔና አንቺ በተለያየ background፣ በተለያየ ቤተሰብ፣ የተለያየ አመለካከት ካላቸው ሰዎች ጋር ኖረናል እና ከዛ የዛ ውጤት ነን አይደል?
በገባሽ መጠን አንድን ነገር ልትረጁ ትችያለሽ። እኔ ደግሞ የምረዳበት መንገድ አለ። ጭራሽ አለመቀበል መቻል ነው እኮ ትልቁ ችግር የሚሆነው። ገብቶሻል? አንቺ የምታስቢው እንዲህ ሊሆን እንዳለ ስህተት ነው።
ጨፍልቆ
እንዲህ ማሰብሽ ራሱ ስህተት ነው። ይሄ ነገር ከአንቺ አይጠበቅም፣ ይሄ ሊሆን አይገባም እያልኩኝ ሀሳብሽንም አንቺንም መተቸት ስጀምር ነው ችግር የሚሆነው። ሀሳብሽን መተቸት እችላለሁ። ሀሳብ የምታነሺውን ሀሳብ እኔ ባለኝ መረዳት ባለኝ መረጃዎች፣ ብዙ ጊዜ መረጃ ኖሮን ከሆነ አይደረግም ያልሽ እዚህ ጋር አሁን ቅድም ያልሽኝ ሀሳብ እኮ በዚህ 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 ምክንያት ልክ አይደለም፣ ተደማምጠን ከሆነ ማለት ነው እያወራን ያለ ነው ብለን መነጋገር ስንችል ነው እንጂ ከዛ ውጪ የሆነ ነገር አሁን አንቺ እኔን እዚህ ጋር እኮ ይሄ ያልሽው ነገር ልክ አይደለም ስትይኝ ቤዛ እኔን ስለምጠላኝ ነው ብዬ ካሰብኩኝ ችግር ሊፈጠር ነው።
መረጃ እንዲያውም ጥሩነቱ personal አይሆንም።
ገብቶሻል? ከእኔ ለይተሽ ሀሳቤን ነው እየተናገርሽ ያለሽው። እንደሱ ልረዳው ይገባል እንጂ ላያይዘው እኔ ራሱ ስረዳ
መረጃውስ አሁን ብዙ ሰዎችን መረጃ አለኝ ብለሽ አንቺ የትኛው መረጃሽን የማይቀበልልሽም በጣም ብዙ ሰው አለ።
አሁን ታሪክ ላይ ያለው ብዙ የተዛባ ነገር አለን። እነዛ መረጃዎች ትክክል ላይሆኑ ይችላሉ፣ ግን ብቻ እንደ መረጃ ወስጄ አምኜበታለሁ፣ እኔ አምኜበታለሁ አይደለ?
Logical ሆነሽ ማሳመኑ ላይ
እኔ አንቺም ደግሞ ሌላ ያመንሽበት መረጃ ይኖራል። ስለዚህ መግባባት ከቻልን መግባባት ነው። መግባባት እንኳን ካልቻልን እኔና አንቺ ቢያንስ የተለየ ሀሳብ እንዳለኝ ልታከብሪልኝ ይገባል እንጂ ለምን በተለየ መንገድ አሰብሽ ብለሽ ከኔ ጋር ግጭት መፍጠር የለብሽም። አሁን ችግር የሚፈጠረው ለምን በተለየ መንገድ አሰበ፣ ለምን በተለየ መንገድ ነገሮችን አየ ብለን መጋጨት ስንጀምር ነው። እንደዛ መጋጨት ካልጀመርንና ቁጭ ብለን ተከባብረን ሀሳቡን አክብረን እንዴ ጥሩ ጓደኛሞች አሁንም አሉ እኮ እንደዚህ የሚያደርጉ የተለያየ ሀሳብ ኖሯቸው በጣም የሚገርም ኢትዮጵያ ውስጥም እዚህም ነው የምናነሳው።
ግን በዛው ልክ
አንዱ በጣም ሌላ ጽንፍ ሆኖ አንዱ ሌላ ጽንፍ ሆኖ ግን ጓደኛሞች የሆኑ አሉ።
እኛ ሀገር ላይ ግን ስንመጣ ይሄ ነገር ከባድ የሚሆን ይመስለኛል። አሁን ውጮች ላይ እንዳልሽው ቀደም ሲል ፖለቲካን ከብሔር ከሃይማኖት ከምናምን ጋር ብዙ ጊዜ አይገናኝም።
እንዲያውም በጣም አይብስም ብለሽ ነው ለመሰለሽ የነሱ ከግል ህይወታቸው ጋር ለምሳሌ ያህል ብንጠቅስ የ conservative እና የዲሞክራቶችን እንትን ህይወትሽ ውስጥ ነው የሚገባው። ለምሳሌ የሴት መብት፣
ጥቁር መብት፣
የጥቁር መብት፣ የእንትን የ abortion፣ የውርጃ፣ እነዚህ ነገሮች የግለሰብ ነው።
የስደተኞች የምናምን ጉዳይ
እንዲህ መሆን አልችልም ማለት ነው ብሎ እንዲታይ በሚያደርግ ደረጃ በግለሰብ ደረጃ
እሱ ግለሰብ ሲሆን ግን ጥሩ ነው የምልሽ። ይሄ ግለሰብ ሲሆን ማለት ነው፣ በግል ጥቅም ሲሆን በቃ በግልሽ ብለሽ ነው እኔ ብለሽ ነው የምትከራከሪው ብዙ ጊዜ።
ስለ ሀገር በሚሰማቸው ስሜትም እኮ ነው
ግን ስለ ሀገር በሚሰማሽ ግን ወደ ብሔርና ወደ እምነት ወደ ምናምን ሲመጣ ግን ከባድ ነው የሚሆነው።
አዎ የብሔርና የእምነት ሲሆን የበለጠ ይከብዳል።
በጣም ይለያያል። በጣም ጭፍን ያደርጋል።
የበለጠ አዎ ነገሩን ምክንያታዊ እንዳንሆንና አዎ እንደዛ ያደርገናል።
compromise የማይደረጉ በመሆናቸው ብሔርና ሃይማኖት compromise በምርጫሽ አታደርጊም።
አዎ አታደርጊም። አዎ
ብሔር ግን ደግሞ በምርጫሽ አልመጣሽበትም።
አዎ
ስለዚህ እዛ ጋር compromise ለማድረግ ትቸገሪያለሽ።
እኔ አንቺ የራስሽ ማንነት አለሽ፣ እኔ የራሴ ማንነት አለኝ። እኔ አንቺን ተቀብዬሽ አብረን ልዩነታችን እንዳለ ሆኖ ከቀጠልን ምንም ችግር የለውም። ችግር የሚሆነው ግን ውይ ቤዛን አይኗን ማየት አልፈልግም ካልኩ ነው። ምክንያቱም ከኔ የተለየች ስለሆነች ላያት አልፈልግም፣ ከእሷ ጋር ላወራ አልፈልግም፣ ምንም ነገር እንትን ከዛ በኋላ ይሄ ነገር እያደገ ነው የሚሄደው። በነገራችን ላይ በዚህ ብቻ አይቆምም። ላያት አልፈልግም፣ ላነጋግራት አልፈልግም፣ እያደገ እያደገ ሄዶ ይሄም አይገባትም፣ ይሄም አይገባትም፣ ይሄንንም ማግኘት የለባትም እያለን አንዱ ሌላውን እንትን ወደ ማድረግ እንሄዳለን።
Attack የመደራረግ ነገርም ይኖራል።
ወደዛ ነገር እንወስደዋለን፣ ያድጋል። እንዴት ነው ይሄንን ማስታረቅ የምንችለው?
ይሄኛው
የማይታረቅ ነው ወይ? የሌሎቹ ተሞክሮ የሚያሳየን ይሄንን ነው ወይ? መነጋገር ካለባቸው እንዴት ነው መነጋገር ያለባቸው? እዛ ላይ መፍትሄ አስቀምጠዋል። አንዱ ሌላውን እንዴት ማዳመጥ እንዳለበት፣ እንዴት ሀሳቡን ማክበር እንዳለበት። ከዛ የመጨረሻ የመጨረሻ እንደውም ብለው ያስቀመጡት ነገር ምንድን ነው? አለማንሳት ሁሉ፣ ፖለቲካን አለማንሳት።
አለማንሳትም
አሁን አንድ ያየኋቸው ጥንዶች ነበሩ፣ አሜሪካውያን ጥንዶች፣ ቪዲዮአቸውን ነው ያየሁትና ሲያወሩ በሚዲያ ላይ ቀርበው ነው የሚያወሩትና በቃ ከአቅማችን በላይ ሆነ ግጭቱ በየዕለቱ ሆነ እና እንግዲህ በእንደዚህ አይነት ነገር አለመግባባት ደግሞ በየቀኑ የሚጨመር ነገር ይኖረዋል። ዜና ቁጭ ብለው ሲያዩ በዜና ላይ ተመስርተው ይጨቃጨቃሉ። በየቀኑ በብዙ ነገር ነው የሚጨቃጨቁት። መንግስት በሚያስተላልፋቸው ውሳኔዎች ሁሉ እነሱ ይጨቃጨቃሉ። ስለዚህ ምን አደረጉ? ዜና የሚያዩበትን ክፍል ሁሉ ለዩ። እሷ ለብቻ ሌላ ክፍል ሆና ዜና ታያለች፣ እሱ ሌላ ክፍል ሆኖ ዜና ያያል። ቤት ውስጥ ያላቸው ነገር ምንድን ነው?
ስሜታቸውን ራሳቸው
ትዳራቸው፣ ኑሯቸው፣ ህይወታቸው ነው ያለው። የፖለቲካ አመለካከታቸውን ተነጋግረው መግባባት እንደማይችሉ ሲያውቁት በዚህ ደረጃ ነው የለያዩት።
ግን ማጥፋት የሌለብሽን ነገር እንዳታጠፊ፣ የእኔ አንቺን እንዳላጠፋሽ መስመር ማበጀት ያስፈልጋል። ይረዳል ነው ለሁሉም አይሆንም።
ይረዳል ሊሆን ይችላል፣ ግን ይሄ በጣም ሁሉን ነገር almost እንትኑ አለ ማለት ነው፣ ክፍተቱ አለ ማለት ነው።
ክፍተቱን ማጥበብ አይቻልማ
ዜና ሌላ ክፍል ለይቶ ማየት ካለ በቃ ክፍተቱ አለ ማለት ነው።
አላ
የሆነ በቃ ያችን ነገር አብረው የማይሆኑባትን መንገድ ከመፈለግ ለእኔ የሚሰማኝ ስሜት አለ ማለት ነው። እኔ መተውን እመርጣለሁኝ። እንዲሁም በቃ የኛ ህይወት የተጀመረው በዚህ ፖለቲካ መንገድ አይደለም። የኔና ያንቺን ያገናኘን ፍቅር ነው። እኔና አንቺን ያገናኘን እንደዚህ ነው።
የሰውን passion መጨፍለቅ ግን አንቺማ የሰውን አስተሳሰብ
አይ የኔን ስሜት ነው የምልሽ። ቢሆን ብዬ የምመርጠው ትቶ ወደ አንድ መምጣት ላይቻል ይችላል። ሁለት አይነት አቋምን ወደ አንድ ማምጣት ላይቻል ይችላል። ግን የባስ ክፍተቱን ያሰፋዋል ብዬ ስለማስብ ነው።
ናይ አያሰፋውም፣
አይ አያሰፋውም፣
በየቀኑ ያን ነገር የምታስቢው ከሆነ
አያሰፋውም። እንደው ምን ይሆናል መሰለሽ፣ አንዳንዴ ይኸውልሽ፣ አንዳንዴ እኛም እኮ የምናደርጋቸው ነገሮች አሉ አይደል?
አይ አያሰፋውም። ምንም ታደርጊው አትችይም እኮ ይሄንን
አሁን አንቺ ለምሳሌ በጣም ከአንቺ የተለየ አቋም ያለውን ሰው አውርተሽው አታውቂም? አነጋግረሽው ወይ ከዛ ሰው ጋር ብዙ የዘለቀ ወዳጅነት ጓደኝነት ኖሮሽ አያውቅም?
በቃ የእሱ አቋም ነው ብለሽ ትተሽዋል።
ከዛ ተዋለሁ። መተውም አልኳችሁ፣ መተው ላይ እኮ ነው የኔም አቋም ነው።
ምንድን ነው የምታረጊው? ምንድን ነው የምታረጊው? ይሄንን አታወሪም ከዛ ሰው ጋር ይሄንን ሀሳብ በቃ እሱ እንትኑን ካወቅሽው፣ የእሱን አቋም ካወቅሽ የግድ እሱን በየቀኑ እየሄድሽ challenge ማድረግ መከራከር የለብሽም። ትተይዋለሽ። ትተይውና ጓደኝነታችሁ ወዳጅነታችሁ ግን ይዘልቃል። እሱ የራሱን አመለካከት ይዞ አንቺ የራስሽን አመለካከት ይዘሽ
አሁን እንደኛ ሀገር ላሉ ብዙ አይነት ባህል፣ ብዙ አይነት ቅድምም ብለናል፣ ፖለቲካችን ከባህላችንም ጋራ ግንኙነት አለው፣ ከአስተሳሰባችን ስለሚመጣ ማለት ነው። ይህንን አቻችሎ ለምንትን ለማለት ለመኖር የሚረዳው ብዬ የማስበው፣ እንደው ባለሙያዎችም ሲናገሩ ሰምቻለሁ፣ የተሻለ ብዬ የማስበው አሁን diverse ስለሆንን፣ ብዙ አይነት ስላለን፣ የተለያየን ስለሆንን ባንሆነው እንኳን የተለያየውንም ነገር መስማት መቻል፣ understand ለማድረግ መቻል። እመቤት ለምንድን ነው እንደዚህ አይነት ሀሳብ የያዘችው? ከየት ነው የመጣው? የግድ መቀበል ላይኖርብኝ ይችላል፣ ግን at least understand ላደርጋት። እኔም እኮ በእሷ ቦታ መጥቼ በእሷ ሁኔታ ውስጥ አድጌ ቢሆን ኖሮ፣ life ኤ ይሄ ቢሆን ኖሮ ከመጀመሪያው ጀምሮ ተመሳሳይ አቋም ሊኖረኝ ይችል ነበረ። ስለዚህ ምክንያት አላት ብሎ understand ማድረግ መቻል፣ የኔንም ደግሞ እንደዚሁ ጀጅ ከማድረግ፣ እንዴት እንደዚህ ታደርጊያለሽ ለማለት ማነኝ እኔ እዚህ ጋር ነው የቆምኩት። እንዴት እዚህ ጋር ቆሞ እንዳሰበ ሰው ጀጅ ላደርጋት እችላለሁ? እሷ ያለችው እዛ ነች። በእግሯ አልቆምኩም፣ ልቆምም አልችልም። ስለዚህ ይሄንን የሚያቻችለው ብዙ ባህሎች ስላሉን ሁሉንም እንኳን የራሳችን ባናደርገው understand ለማድረግ ክፍት ለንግግር እና አዎ ለመግባባት፣ ለማወቅ፣ ባህልን ማወቅ፣ ከዚህ በፊትም ይሄንን ሀሳብ አንስተነዋል።
ራስን ለንግግር ዝግጁ ማድረግ ራሱ ለመግባባት። አዎ።
መተዋወቅ፣ የሌላውን ባህል ማወቅ፣ ይሄ ሀሳባችንን ባንቀይር እንኳን ግጭቶቻችንን ሊቀንሱት ይችላሉ እና ለመነጋገር ክፍት ያደርገናል።
ቃላት ነገሮች የሚያመልጡሽ ወይም ሰዎችን ስሜታዊ የሚያደርግሽ issue በራሱ ፖለቲካ የሆነ ስታነሹ ኮርኳሪ ነው፣ ግለት ይፈጥራል።
ስሜታዊ የሚያደርግሽ ኮርኳሪ ነው።
ግን ምን ያህሎቻችን ስሜታችንን እንቆጣጠራለን ነው ምክንያቱም ነገ የምናጠፋው ነገር ብዙ ነው። ወዳጅነታችንን ነው ሙሉ ለሙሉ የምናጠፋው። በቤተሰብ መካከል እኔ ያጋጠመን ነገር አውቃለሁኝ። ሁሌ ሲገናኙ ዓመት በዓል ላይ የሆነ እንደዚህ ቤተሰብ የሚሰባሰብበት ቦታ ላይ ሁለት የሆኑ ሰዎች ሁሌም በሀሳብ በእንደዚህ አይነት ፖለቲካ ጉዳይ ስለማይግባቡ ያ ቤተሰብና ያ ቤተሰብ ይሄ ቅራኔ መፍጠር ማለት ነው። ቃላት ነው የምትወራወሪው ቃላት መሀል ላይ አንተ የት ታውቅና መጀመሪያ ነገር አንተማ እንዴት ይገባሃል ይሄ እኔ ይግባኝ እንጂ ብለሽ ልትጀምሪ ትችያለሽ።
አጠቃላይ የሁሉም ሰው የሚሄድበት የፖለቲካ አቋም ለዛ ሰው ትልቅ ትርጉም አለው። ለምን እንደመጣበት፣ ይሄን ለምን እንዳሰበው ብዙ ዋጋ ማስከፍሎት ሊሆን ይችላል እኮ። በተለይ እንደ አፍሪካ ባሉ ሀገራቶች የፖለቲካ አቋሞች ብዙ ዋጋ አስከፍለዋል አይደል? እንደ ደም እስከ ማፋሰስ ድረስ ደርሰዋል እኮ፣ በተለይ ያለመሳካቶቹ ሲከሰቱ ማለት ነው። ያንን አቋም እንደምንም እንደ መናኛ ሀሳብ ከቆጥረሽ የኔን ሀሳብ ልጫንብህና ስማኝ፣ የኔ መንገድ ነው፣ የኔ አካሄድ ነው ትክክለኛው ያልሽ ጊዜ ነው የምትጣዩ። ያንተም ልክ ነው ይሄ ነው፣ ግን የኔም ይሄ ነው፣ እንየውና እናውራ፣ እዚህ ጋር እናስቀምጠው ግን ሀሳቡን መባባል ያስፈልጋል።
በተለይ ደግሞ በዛ ፖለቲካ በአንዱ የፖለቲካ system በጣም ተጎጂ የነበረ ሰው ከሆነ በጣም ትጎጂዋለሽ የበለጠ ማለት ነው። ሀሳቡን አለ አንዳንዴ እንዳልሽው ቀደም ሲል አፍሪካ ውስጥ ብዙ አይነት ችግሮች እናልፋለን በፖለቲካ።
ሌላው እኔ በጣም ያየሁት ነገር በቤተሰብ መካከል፣ በጓደኛሞች መካከል ያለውን social media በተለይ ይሄን በጣም ያራግባል። ምንም ሳይሰማሽ ፖለቲካ አቋም ይኑርሽ አይኑርሽም ሳላቅ ከርሜ የሆነ ቀን ላይ የሆነ ነገር share አድርገሽ ሊሆን ይችላል፣ ጽፈሽ ሊሆን ይችላል። ጓደኛዬ ነሽ እኮ፣ ጓደኝነታችን ተበጠሰ የሚል message እንትን አንብቤ ያለሁኝ። የሚገርምሽ ነገር ለእኔ ሳይሆን ለአንድ ጓደኛዬ ጓደኝነታችን ከአሁን ወዲህ ተበጠሰ። ከዛ ሳያቸው ሁለቱንም አውቃቸዋለሁ። ከ elementary ጀምሮ አብረው አንድ ክፍል ያደጉ ጓደኛሞች የነበሩ ሰዎች በምን ቢጣሉ ጥሩ ነው? ሰው ፊት በ social media። አንድ ታሪክ ስትነግሪኝ ነበረ ትላንትና ስናወራ፣ ንገሪኝ እስኪ።
Social media ላይ አንዳንዴ የምናያቸው ልክ እንደዚህ አይነት ነገሮች እንዳሉ ሁሉ እኔ የሚገርሙኝ ሁለት ሰዎች አሉ። ምናልባት ስማቸውን ብንጠራው ፈቃደኛ ላይሆኑ ስለሚችሉ ስለማላቃቸውም social media ላይ ነው የማውቃቸው። ግን ይገርመኛል፣ የተለያየ ጽንፍ ላይ ነው ያሉት ሁለቱ፣ ግን በጣም ጓደኛሞች መሆናቸውን ደግሞ የሚያሳይ ነገር ነው የሚጽፉት። አንዱ ስለ አንዱ የሚጽፈው ነገር በጣም ያስቃል። ማለት ቀልድ ቀላቅለው ነው፣ ቀልድ አዘል ጽሁፍ ነው የሚጽፉት ብዙ ጊዜ። ግን ውስጡ ያው ምንድነው የሚባለው አቋማቸው በደንብ ይታያል።
አቋማቸው ይታያል።
እንትንም ጥሩ መረጃዎችንም ያስተላልፋሉ። ዝም ብለው ቀልድ ብቻ አይደለም። እና በጣም ይገርመኛል እንደዚህ ሰው በዚህ አይነት ልዩነት ውስጥ ሆኖ እንደዚህ አይነት መቀራረብ፣ እንደዚህ አይነት ጓደኝነት። እኔ አንቺ ላይ ዝም ብዬ ተነስቼ ልቀልድ አልችልም ካላወቅኩሽና የመግባባት ደረጃችንን ነው የሚያሳየው።
ካላወቅሽ ምን እንደሚሰማ
እኔና አንቺ የምንቀልደው ቀልድ አይደል? ለዛውም እንደዚህ social media ላይ የሚታወቁ ናቸው። አንዱ ስለ አንዱ ከጻፈ የሚያነባው ሰው በቃ ይጠብቃል።
ወዲያው አለ
የመልስ ምት እንጠብቃለን፣ ተጽፎብሃል፣ እንደዚህ ተብለሃል እያለ የሚያሟሙቀው ሰው ብዙ ነው። እና ደግሞ የሚገርመው political አቋማቸውም ላይ ተንተርሰው ነው የሚጽፉት። ብዙ ብዙ ነገር ላይ ይቀልዳሉ፣ ግን በተለይ ፖለቲካ አቋማቸው ላይ ተንተርሰው እንትናቸውን እወደዋለሁ። ውስጣቸው ያለው መቻቻሉ፣ አንዱ ሌላውን የሚያይበት መንገድ ማለት በቃ አልተጠላሉም ማለት ነው። ቢጠላሉ ኖሮ እነዚህ ሰዎች እንደዚህ አያደርጉም ፈጽሞ።
በእንትን የሚስማሙባቸው የጋራ የሆኑ ነገሮች አሏቸው። ጓደኝነታቸው የጋራ ነው። በሰውነታቸው ላይ መከባበር አላቸው። ጓደኝ በቃ ምናልባት family ም ከሆኑ፣ በ family ውስጥም ከሆነ፣ ትዳር ላይም ቅድም እንዳነሳነው ከፖለቲካ ውጪ ወይም ከሀገር ጉዳይ issue በምናወራው ውጪ ብዙ አንድ የሚያደርጉ ነገሮች አሉ። Sensitive ከሆነን በዚህ ጉዳይ ላይ የማውራት ብቃቱና የመነጋገርና ነገሩን አውርተን personalize ሳይደረግ ወደ ግጭት ሳናመጣው መሄድ የማንችል ከሆነን፣ እናውቀዋለን እኮ ማንነታችንን አይደል? በሌላ ጉዳይ ላይ ማተኮር በመነጋገር ባህላችን ዙሪያ ነው የሚያተኩረው። ይሄ ሁሉ የመነጋገር ባህላችን፣ የመቻቻል ባህላችን፣ ተነጋግረን ደግሞ ሀሳብ ላይ ብቻ የማተኮር ባህላችን ምን አይነት ነው? በእኔና በአንቺ መሀል ያለው እኮ በእኔና በአንቺ መሀል ላይኖር ይችላል። ከአንቺ ጋር የማደርገው ነገር ሁሉ ከአንቺ ጋር ላይሰራ ይችላል። ከሰብሊ ጋር ላይሰራ ይችላል። ከሰብሊ ጋር በጣም sensitive ልሆን እችላለሁ። ከአንቺ ጋር እንደፈለግኩ ላወራ እችላለሁ። ምክንያቱም የገነባነው ነገር ነው የሚወስነው እና ይሄን ደግሞ የምናውቀው በሌሎች ግንኙነቶቻችን ነው። ባለሙያዎች ይሄንን በሁለት ቢከፈል ይላሉ። አንድ የሚነጋገሩ፣ አንድ የማይነጋገሩ። በቃ መነጋገር የማይነጋገሩትን ይሄ ላለመስማማት መስማማት የሚባለው ነገር አይሆናቸውም። ምክንያቱም ተነጋግረው ነው እዛ ላይ የሚደርሱት። እናወራለን እናወራለን፣ ቀን ሙሉ እንከራከራለን። መጨረሻ ላይ በቃ ያንቺ ሀሳብ ነው፣ ላለመስማማት እንስማማ ብለን የምንለያየው አቅሙ ካለን ነው ተነጋግረን። ይሄ ለእነዚህ ሰዎች አይሆንም። ይሄኛው መርህ አይሆንም። ፖለቲካም ቤት ይዘው እንዲመጡ አይመከርም። ለምሳሌ ከጓደኞቻቸው ጋራ ያወሩ ይችላሉ። ተመሳሳይ አቋም ካላቸው ጋራ ሲሟሟቁ ደስ ሲላቸው፣ ቤት ሲመለሱ ግን ዚፕ ነው የሚያደርጉት። እንግዲህ አንድ ስዕል አይቻለሁ። ምናልባት እዚህ ላይ ልንለቀው እንችላለን። በጣም ያስቃል። ይሄ የአሜሪካ እንትን ነው። እንዲህ መስመር አስምረው backyard ኣቸው ላይ በዚህ በኩል በሚስትየዋ የዲሞክራቶችን ይሄ አርማ መፈክር ምናምን ሁሉ እንትን ላይ የጓሮ ላይ ሰቃቅላለች። መስመሩ ጥግ እሱ የራሱንና እንዲህ ተባብሎ ይተያያሉ፣ አይተላለፏትም። እና በዚህ ደረጃ በቃ ማንስማማ ነው። አታንሳብኝ፣ አታንሺብኝ፣ ቲቪ አንድ ላይ አናይም። እንዲያውም አንዷን ብላለች፣ ከቻላችሁ እንዲህ አይነት ሰዎች ቴሌቪዥን ከቤታችሁ አስወጡ፣ ሁሉ social media አዎ።
ያ social media።
እና ሌላው ይሄ አውቀሽ ርዕስ ማስቀየር መቻል፣ እንደው አንድ ጉዳይ ተነስቶ አንዱ ስሜታዊ ሆኖ ሀሳቡ ሊነሳ ነው እንዲህ ጉዳይ ብለሽ በተቻለሽ መጠን ሀሳቡን ለማስቀየር መሞከር። ይሄ እንግዲህ የመነጋገር ባህሉ ከሌለ ነው። እንደዚህ አይነቱ አካሄድ ጥቅም አለው። መናቅ የሌለብን ነገር ለሚጠቅማቸው ጥቅም አለው። ለምን በመሀላቸው ያለውን የግል ህይወት ወይም ደግሞ ይሄ privacy ን የማክበር ስሜት ስላለው እንደ relationship goal ም ሊታይ ይችላል። ምክንያቱም መከባበር፣ የሰውን privacy ማክበር፣ ያቺን boundary መጠበቅ ማለት ለብዙ ግንኙነቶች በጣም የሚጠቅም ነገር ነው። ካልሆነ ግን ማውራት
በነገራችን ላይ ስታነሺው ትዝ ያለኝ ምን መሰለሽ፣ ይሄንን ከባድ የሆነውን ነገር ተቻችለው ማለፍ ከቻሉ ሌሎችንም ችግሮች ማለፍ ይችላሉ። ስለዚህ ተፈትኖ አልፏል ማለት ነው ያ ትዳር፣ ያ ግንኙነት።
መነጋገር ከቻሉ።
አዎ፣ ተነጋግረው ተግባብተው፣ መግባባት እንኳን ማለት መግባባት ማለት በነገራችን ላይ ወደ አንድ ሀሳብ መምጣት አይደለም። ግን ቅድም እንዳለችው ባይግባቡም በጋራ የሚያደርጉ የጋራ ጉዳዮቻቸው ላይ ትኩረት ማድረግ እና ይሄንን በይደር ማቆየት፣ እስከ መጨረሻውም ላይግባቡበት ይችላሉ። አቋማቸው ሆኖ ሊዘልቅ ይችላል። ግን ወደ ግጭት አለመምጣት ነው ቁም ነገሩ። ወደ ግጭት መጥቷል አዎ፣ አንዱ ሌላውን አሁን እኔ
ግን በጣም ጫና ይፈጥራል። እሙዬ ጫናው ከፍት የሚናቅ አይደለም።
የእኛ የህይወት መሰረት ይህ አይደለም ብሎ መተው ማለት እኮ ነው። በቃ የተገናኘ ነው ለዚህ አይደለም።
የተገናኘ ነው በዚህ አይደለም። የአንድ ጥንዶችን የእነሱን interview ያየው ነበር እና ምን አለች፣ ከ10 ዓመት ሆኗቸዋል ከተጋቡ፣ ያው አቋም የተለያየ አቋም አላቸው እና አለመናገር አይችልም አለች። እና በቃ የሆነ አገር ላይ የሆነ ነገር ከተነገረ ወይም በመንግስት አካባቢ የሆነ ነገር ከተነሳ ቀኑን ሙሉ ትንፋሽ አጣለሁ አለች፣ እጨነቃለሁ። ለምን ወደ ክርክርና ወደ ጭቅጭቅ ስለሚመጣ ያችን ነገር ሳያነሳት ከዘለለ ብዬ አድራለሁ፣ ተንፍሼ አድራለሁ። አንዷ ግን ምን አለች፣ ገና መጀመሪያ ላይ ጠይቄው ነበር አለች። ምንድን ነው አቋምህ? እንደዚህ ነው። ቀልዱን መስሎኝ ነው የተውኩት አለ። ለካ ቀልዱን አይደለም። አሁን 20 ዓመት ምናምን አልፏቸዋል በትዳር። እንደዚህ አይነት mug አሁን ይሄ ማማ አፍሪካ ይላል አይደለ? እንደዚህ አርማው የዛ የእሱ የሚደግፍበትን አርማ ያለበት ይዞ ቤት ውስጥ ይንጎራደዳል። ደሜ ይፈላል አለች።
መጀመሪያ እኔ እና እሱ የተገናኘንባቸው ነገሮች እኮ አሁንም አሉ፣ ያገናኙን ነገሮች አሉ።
አዎ
እነሱን ትተን ለምንድን ነው በዚህኛው የምንጠመደው ነው ያለችው አንዷ።
ስሜት ውስጥ አዎ ልንጋጭ እንደሆነ ሳቅ ራሴን ከፖለቲካው ይልቅ ለዚህ ሰውዬ more ስሜት አለኝ፣ more passionate ነኝ ብዬ ራሴን አስታውሰዋለች። በየጊዜው ለራሴ እነግረዋለሁ። More ግንኙነታችንን እንወደዋለሁ፣ more ህይወት አለን እኮ ከዚህ ከምንጨቃጭቅበት የበለጠ ሌላ ህይወት አለን ብዬ ለራሴ ደጋግሜ እነግረዋለሁ። ከዚህ አይነት ነገር እርቃለሁ አለች። ግን ቻሌንጁ ግን በጣም በጣም ከፍተኛ ነው።
እነሱን ብቻም እኮ አይደለም የሚጎዳው፣ ልጆች አሉ እኮ ቤት ውስጥ። በተለይ በትዳር ውስጥ ስትሆኚ ልጆች አሉ። አንቺ ሳታውቂው እንደዚህ አይነት ነገር ያው ስሜት ውስጥ ስትገቢ የምትነጋገሪያቸው የምትወራወሪያቸው ቃላቶች ብዙ ናቸው። እነዛ ልጆች ምናልባት ስለምታነሹ ፖለቲካ ምናልባት አያውቁም፣ ትርጉሙም አይገባቸውም። የአንቺ መገለጫዎች ሊመስሏቸው ይችላሉ። አንተ እንዲህ ነህ፣ አንተ እንዲህ ነህ ነው አይደለ? ያን ነገር ይሄን የምትደግፈው እንዲህ ነህ እያልሽ personal እያደረግሽ ልትጋጭ ትችያለሽ። ሰው ልጄ ምንድን ነው የሚመስላት ናቸው አስባቸው ሀሳቦች ጀጅ ሊያደርጉን ይችላሉና ከኛ ባለፈ ከፍተኛ የሆነ ጉዳት ሊያመጣ ይችላል።
እና አንቺ እኮ ጓደኛ ስንሆን ብዙ ነገሮች አሉ።
አልተጠያየቅንም። አቋም የፖለቲካ ጉዳይ አልተጠያየቅንም።
አዎ፣ በቃ በፖለቲካ ባንጣጣም ግን ሌሎች ነገሮች አሉን። ስለዚህ ሁል ጊዜም ማለት ነው ለሌሎች ነገሮች የሚጠቅመን የጋራ ጉዳዮቻችን ምንድን ናቸው ብሎ የጋራ ጉዳይ ላይ ትኩረት ማድረግ፣ ልዩነት ላይ ትኩረት ማድረግ ሁል ጊዜም ወደ ግጭት ሲመራ ነው ያየ ነው። ስለዚህ እስኪ የጋራ ጉዳይ አላቸው፣ በትክክል ኖሯቸው ነው እነዛ ባልና ሚስት ተጋብተው ወልደው እየኖሩ ያሉት፣ ወይም ደግሞ የፍቅር ጓደኛም ሲሆኑ የሆነ ያቀራረባቸው ነገር አለ።
ስልጣን ውስጥ ያሉ ባልና ሚስቶች ናቸው። ሲናገሩ የሰማሁት ምንድን ነው፣ እሷን እንትን ስራዋን አግዛታለሁ፣ ምክንያቱም እንደ ስራ ነው የማየው፣ የእሷ ስራ ነው ብዬ ነው አቋም ጋር አልሄድም አለ። እኔም እንደዚህ አይነት ነገር ሲኖርብኝ ታማክረኛለች እና እንደዚህ መሄድ ሲኖርባት አደርሳታለሁ፣ አግዛታለሁ። ስለዚህ ይሄ ትንሽ ከኔም ከአንቺም መተጋገዝ፣ እኔና አንቺ መሀል ጥሩ ስሜት እንዳለ በምሰራው ስራ ልታግዥኝ የምትችይ ሰው መሆንሽን የግድ ላታምኝበት ትችያለሽ። ማመን አይጠበቅም። ቅድምም ስትይ የነበረው በምታደርጊያቸው ነገሮች ሁሉ በፖለቲካ ብቻ ሳይሆን በሌላውም ጉዳይ ባልሽ አያምንበትም፣ በሁሉም ነገር አያምንበትም፣ በሁሉ ነገር ያምንበታል የሚል ሰው ካለ በጣም ውሸታም ነው። አዎ ግልጽ እኮ ነው። ለዚህም ነው እኮ መነጋገርና እንዴት እና እንዴት መባባል ያለው እኮ በሁሉም ነገር ላይ ስለማንግባባ ነው። እንደዛው መሄድ ይችላል። ይሄም ጉዳይ
ይሄም አንድ ነገር ስለሆነ አሁን ቤትሽ ውስጥም በምታደርጊው ነገር ሁሉ እኮ አይ ይሄ እንደዚህ ቢሆን ይሻላል ትያለሽ አንቺ፣ አይ ባልሽ ደግሞ የሆነ አይ ይሄኛው ነው የሚሻለው፣ ግን finally ወደ አንዳቸው ሀሳብ ትመጣላችሁ።
አዎ፣ አንዳንዴ እንትን ማድረግ መከባበር ነው ትልቁ ነገር።
ምክንያቱም ወደ
ባለቤቴ ለዚህ ነገር ዋጋ ከሰጠው እኔ እዛ ላይ ብሳተፍ እኔን የማይጎዳኝ እስከሆነ ድረስ በቃ በሱ አቋም በሙሉ አምናለሁ ማለት አይደለም፣ ግን ትንንሽ መንገዶችን እየሄድን እየተቀራረብን ብናየው ምን ይለናል? አንድ ክብረ በዓል ላይ እኔ ተገኘሁ ማለት ሌሎች ሰዎችን ለማግኘት እድል ይፈጥርልኛል።
ለመረዳትም አዎ
አዎ፣ በተገናኘሽ ቁጥር ብዙ ነገር ትረጃለሽ። በተረዳሽ ቁጥር ደግሞ ቅርርብሽ ይጨምራል። ይሄ የሚለያየን ልዩነታችን የሚያሰፋው ነገር ይቀርና ወደ መቀራረብ እንመጣለን። የግድ ግን በተለይ ባሎችም ሆኑ ሚስቶች የግድ የኔን አቋም ደግፊ፣ የኔን አቋም ያዢ፣ ለምን ይሄን አሰብሽ የሚሉ ነገሮች ከሱ የግድ መራቅ አለብን። ካለበለዛ ትዳርም እንደ ትዳር አይቀጥልም፣ ጓደኝነትም እንደ ጓደኝነት አይቀጥልም። ቤተሰብ ውስጥም ይሄ ሀሳብ ከተነሳ
የምናያቸው መፈራረሶች ይመጣሉ። የምናያቸው አሁን በየቦታው የምናያቸው በጓደኛሞች መሀል፣ በትዳር መሀል፣ እንደገና ደግሞ ቤተሰብም ጫና ያሳድራል። ገባሽ? እንዴት እሱ እንደዚህ ይላል፣ እሷ እንዴት እንዲህ ትላለች? እና እነሱን ሁሉ ትዳርን guard ማድረግ፣ ግንኙነቶቻችንን መጠበቅና መከለል ካለብን ከነዚህ ሁሉ ነገሮች ነው። እኛ ተግባብተን ልናወራው ልንነጋገር እንችል ይሆናል። ግን ያ ማለት አንቺ የባለቤትሽን ቤተሰቦች ጫና መቀበል አለብሽ ማለት ደግሞ አይደለም። ስለዚህ ትዳር ውስጥ መጠንከር ያለበት አንደኛው መጠባበቁ፣ protect መደራረጉ፣ መከላለሉ ሊያድግ ይገባል፣ ከሌላ ከውጭ ተጽዕኖ ማለት ነው።
ሌላው ነገር ደግሞ ምንድን ነው? አንዱ ብሔር ከአንዱ ብሔር እንዴት ነው ያለው ቅርርብ፣ እንዴት ነው ያለው ትስስር እያለን ከማንሳት በፊት እስኪ ቤተሰብ ውስጥ እንዴት እናየዋለን ይሄንን ነገር፣ በግለሰብ ደረጃ እንዴት ነው እያየ ነው ያለ ነው። ከዛ ነው የሚጀምረው። ከዛ እያደገ እያደገ ሄዶ እንደ ሀገር አንድ የሚያደርጉን ነገሮች ላይ ትኩረት ማድረግና ወደ ተሻለ ነገር ወደ ተሻለ መግባባት መሄድ እንችላለን። ይሄንን ፕሮግራም ልንሰራ ስንል ላነብ ፈለግኩኝ። እስኪ ምን ተጽፏል በዚህ ዙሪያ፣ የተለያየ አቋም ያላቸው ቤተሰቦች ሲወራ እንሰማለን፣ ሲወራ እንሰማለን፣ እንዳሉ እናውቃለን፣ አጋጥመውናል።
እንዴት መኖር ይችላሉ? አንድ መረጃ
መረጃ በዚህ ዙሪያ የተሰራ ጥናት እንኳን አላየንም። እንዴት ነው ጥናት ሊጠናበት ያልቻለው?
ችግሩ እንደሌለብን ያለፍነው።
የተለያየ ቤተሰብ አላየንም። አዎ፣ የተለያየ ቤተሰብ አላየንም። በዚህ በፖለቲካ አቋም ልዩነት መሀል የተጋጨ ቤተሰብ አላየንም። ብዙ ነገር አለ፣ አይተናል። እንዴት እንፍታው የሚለው ጥናት ሊደረግበት፣ የመፍትሄ ሀሳብ ሊቀመጥለት፣ እዚህ ላይ ልናወራበት መነጋገር ልንጀምር ግድ ነው።
ባለሙያዎች በደንብ ሊሰሩበት ይገባል። ምክንያቱም አሁን ስለ ማህበረሰብ እያወራን ማህበረሰብ ከቤተሰብ ውጭ ምንድን ነው መነሻው? ቤተሰብ ነው። ስለዚህ እኛ ዛሬ ይህንን ጉዳይ ልናነሳበት የፈለግነው ሀገራችን ያለችበትን ሁኔታ እናውቃለን። ፖለቲካ በአንድ ሀገር ላይ በጋለና በቀነሰ ቁጥር ያለው ሙቀት እናንትን ይበርዳል፣ ይቀንሳል። ግን ግለቱ ቤተሰብን፣ ጓደኛሞችን፣ ፍቅረኛሞችን ወላፈኑ ሲነካቸው ሲያቃጥላቸው እናያለን። ጥናቶች የሚሰሩት ችግር ሲኖር ያንን ለመፍታት ነው አይደለ? እንደሌለብን እንዴት ታለፈ? ማህበረሰቡ ችግሮችን እሳት ከተፈጠረ በኋላ አንተም ተው አንቺም ተው ከመባባል ይልቅ እንዲህ ሊፈጠር ይችላል። አሁን ያለንበት ሁኔታ ያን ያሳያል። አሁን በዚህ ሰዓት እንደዚህ አይነት ነገሮች ሊፈጠሩ ይችላሉ፣ እየተፈጠሩ ነው አይተናል። ስለዚህ ምንድነው መፍትሄው? የት እንሂድ? እንዴት ነው የፖለቲካ አቋሞቻችንን አቻችለን በፍቅር በመነጋገር ላይ መስርተን መኖር የምንችለው? Open ነን ወይ ለመነጋገር የሚሉት ነገሮች አሁን ለኛ በጣም crucial ናቸው። በጣም ወሳኝ ሀሳቦች ናቸው። ጫናው የማይናቅና በብዙ ቤተሰቦች ላይ የሚታይም ስለሆነ ነው ለመነጋገር የፈለግነው።
እኛ የምናነበውም ነገር አተናል ብለናል። በግልጽ መነጋገር ብዙ አልተለመደም።
ለዚህ ነው የውጭ experience ኦችን ያበዛነው።
አዎ፣ በጣም የውጭ ነገር አውርተናል እና ምን ማንሳት ፈልጋለሁ፣ በዚህ ዙሪያ ጥሩ ተሞክሮ ያለው ጓደኞች፣ ቤተሰቦች፣ ባለትዳሮች ወደኛ መምጣት ከፈለጉ ከስር በሚያዩት አድራሻችን እኛን ቢያገኙን በጣም የእነሱን ተሞክሮ ለሌሎች ብናመጣው ደስ ይለናል።
ትዳርን ብቻ ሳይሆን በተለይ ወጣቱ ላይ ባለው የጓደኝነት ህይወትም ላይ የሚበረክተው እሱ ነው ብዬም ስለማስብ ነው። በትዳር ያለው ነገር እንኳን ብዙ ነገሮች የሚይዙሽ ነገሮች ስላሉ መቻቻሉ ይፈርሳል።
ቤተሰብ ይፈርሳል፣ ልጅ ይበተናል የሚለው ችግሩ ከፍተኛ ነው።
እሱ ላይ ስትይ ትንሽ እንትን ያለሽ ይሄ ወጣቱ ጓደኝነት ላይ ያለው የፖለቲካ አቋም መለያየት ግን ትልቁ ዛሬ ለደረስንበት ደረጃ ያደረሰን እሱ ነው ብዬ ስለማስብ በተለይ በሁለት አይነት የፖለቲካ አቋም ያላቸው ጓደኛሞች በምን መንገድ ነው ታርቀው እያስቀጠሉ ያሉት?
እያስቀጠሉ ያሉት ታሪኮቻቸውን የእውነት ቢነግሩ እኛ አተኩረን መስራት እንፈልጋለን በዚህ ጉዳይ ላይ።
እንዴት ነው? በጣም ጥሩ ነገር ሊሆን ይችላል።
ምክንያቱም እንደ ሀገር የመነጋገር ባህላችን ከፍ እንዲል እንፈልጋለን። ለዚህ ነው እንደዚህ አይነት ነፃ የሆነ ሀሳብ እኛ የምናንሸራሽረው፣ ስንናገር ራሱ በነፃነት የምናወራው ይህንን ሁሉ ለማሳየት ነው። እና የሰብሊ ጋራ ወይም እመቤት ጋራ ብዙ ጊዜ የአቋም መለያየት እዚሁ ይኖረናል። ግን ስንወጣ ይኸው እስካሁን ድረስ አንድ ላይ ነን፣ ጓደኛሞች ነን። እንደዚህ አይነት ባህላችንን ማሳደግ አለብን። አንድነታችን ላይ ማተኮር መቻል አለብን ለማለት ነው።
ነገሮችን ከመጡ በኋላ ልታስተካክያቸው ብትሞክሪ በጣም ከባድ ነው የሚሆኑት። ካሁኑ ግን እንደው መቼ እኛ ሀገር ላይ እስቲ እንደው የምርጫ ቅስቀሳ ብዙ ጊዜ አይታችሁ ከሆነ ፓርቲዎች ወይ እንደዚህ ክርክር ሲያደርጉ ወይ ምርጫ ሊካሄድ ሲል ይሄን ነገር ሀሳብ አድርጎ እንደው ትምህርት እንኳን በሚዲያ ያየንበት ጊዜ አለ። ወደዚህም ብንሄድ ቀድሞ ማስተማር፣ የምርጫ ውጤት ማለት ይሄ ማለት ነው፣ የምርጫ አቋም ማለት ይሄ ማለት ነው፣ ሰዎች መካከል ልዩነት ሊኖር ይችላል፣ ልዩነትን ግን ማለት መለያየት አይደለም እያሉ የማስተማሩን ስራ አብሮ የፖለቲካ ስራውን ብቻ ከመስራት ባሻገር ሚዲያዎችም ይህንንም ስራ የመስራት ኃላፊነት ቢኖራቸው በሚል ይህንን ሀሳብ ያነሳ ነው። የዛሬ ርዕሰ ጉዳያችን እንግዲህ ተመልካቾቻችን ይህንን ይመስል ነበረ። በትዳር ህይወት፣ በጓደኝነት፣ በቤተሰብ መካከል የፖለቲካ አቋም መለያየት እስከ ምን ደረጃ ድረስ ነው መድረስ ያለበት? እንዴት ነውስ ክፍተቶቹን ማጥበብ የሚቻለው? ክፍተቶቹስ ሊኖሩ ይችላሉ የሚሉትንም ነገሮች አንስተናል። በርካታ ሀሳቦችን አንስተን ነበረ። የዛሬ ርዕሰ ጉዳያችን በዚህ ተጠናቋል። ሳምንት እንግዲህ በሌላ ርዕሰ ጉዳይ እስከምንገናኝ ቸር ሰንብቱልን።